ሼላ ባህዲ ለባዳ. ሼላ ባህዲ ለባዳ. ሼላ ሻሎም እየገባችሁ ያላችሁ ቅዱሳን እግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። ፍቅርተ ማቲያስ፣ ፍሬህይወት ስዩም፣ ሜሪ ፒንክ welcome ብያለሁ። ዳጌሽ ወብሶ፣ ሌሎቻችሁም እየገባችሁ ያላችሁ ጌታ ኢየሱስ እድሜ ዘመናችሁን ለዘላለም ይባርከው። በጣም ጥቂት ደቂቃዎችን መንፈስ ቅዱስ በውስጤ ያስቀምጠው ቃል አለ። በእርግጠኝነት ለአንድ ሰው መልእክቱ ስለሆነ ይህንን መልእክት ወደ እናንተ አደርሳለሁ። Share share አድርጉ ላለው ሰው። መልእክቴን ግን ወደ እናንተ ማድረሴን እቀጥላለሁ። ስለዚህ share አድርጉ፣ ሌሎችም ገብተው ይህንን ጸሎት ከኔ ጋር መጸለይ የሚፈልጉ የሚችሉ ሰዎች ካሉ ሁልጊዜም እንደማወራችሁ ብትችሉ ቪዲዮዬን ተከታተሉ። የማትችሉ ከሆነ ደግሞ በ earphone ስሙ። ይህን ደግሞ ማድረግ የማትችሉ በኋላ ቢሆን አውርዳችሁ ተቀላቀሉ። ነገር ግን ብትችሉ አሁን ከኔ ጋር በምንጸልየው ጸሎት አብራችሁ ብትቀጥሉ እላለሁ። ስለዚህ share አድርጉላቸው። አንድ ጊዜ share አድርጉ። ለሃዳስ ሴቢ ብርሃኒቫኒያ ለአንድ ሰው መልእክት ይዤለት መጥቻለሁ። አላውቅም ለአንተ ነው፣ አላውቅም ለአንቺ ነው። ነገር ግን ውስጤ ላይ የሞላ አንድ ቃል አለ። እሱ ቃል አውጄላችሁ ማታ ላይ ፕሮግራም ላይ በሰፊው እንገናኛለን። አሊቫናማን ታልዴና ጄሊ ብርሃኒቫኒያስ ዤዳሃልደ ኬሊ ፕሮቫዲያሳ ቁስላችሁን የሚፈውስ፣ ጥያቄውን የሚመልስ፣ ምንድነው ግራ ገባኝ ለምትሉት ጉዳይ መንፈስ ቅዱስ መልስ አለው ዛሬ በሕይወታችሁ በዚህ ጥቂት ደቂቃ ውስጥ። ዤላ ባዳና ማስኬሌ ብርሃኒቫኒያ share አድርጉልኝ አንድ ጊዜ። ዤናና ላላ ባዳ ላባስያ ብርሃኒ ቬኒ ላቦላ ብርሃኒ ሌሌቤሽሊ ብርሃኒያሳ የማወራችሁ ቃል ያለው ዘፍጥረት መጽሐፍ ምዕራፍ 45 ላይ ቁጥር 27 ላይ ያለውን ቃል ነው ማነበው። ዛሬ በጠላታችሁ ጆሮ ላይ ይህንን መርዶ እናውጃለን። ነገራችሁን፣ ሕይወታችሁን በያዘው ክፉ ላይ ይህንን መርዶ አውጀን በኋላ ላይ live ፕሮግራም በሰፊው በዩቲዩብ ላይ በ live ፕሮግራም እንገናኛለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው።
አሁን ስሙኝ፣ ቃሉን ላንብበው። እንደዚህ ይላል። ሼማንቲ አልሃዶኒ ፕላቬሪ ክራዲያሳ እንደዚህ ይላል የእግዚአብሔር ቃል ዘፍጥረት ምዕራፍ 45 ቁጥር 26። እንዲህ ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብ ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች ይላል የእግዚአብሔር ቃል። ክብር ሁሉ ለታረደው በግ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። ጥቂት ደቂቃ ይህንን ቃል ላውጅላችሁ ላውጅላችሁ ላውጅባችሁ በኢየሱስ ስም። የማውጀው ቃል ደግሞ በሕይወታችሁ ላይ አካል ይለብሳል። ዛሬም በሕይወት አለ በሚል ቃል ጥቂት ደቂቃ የእግዚአብሔርን ቃል አውርቻችሁ ከዛ በኋላ prophetic declaration፣ prophetic አዋጆችን በእናንተ ላይ አውጃለሁ። የጠላትን እቅድና ሀሳብ በሙሉ በጌታ በኢየሱስ ክርስቶስ ስም አሁን ከማወራው ከቃሉ የተነሳ እናፈርሳለን። ድምፄ ይሰማችኋል? ድምፄ ይሰማል? ይሰማል ድምፄ? ዤባዳላ ብርሃኒ ቬኒዳሊ ብርሃኒ ቫናዳ ላባሲያ ዤባዳላ ፕሬቫኒ ማሎሳ ሊፕሬ እንታልዳገዳዩሲ ፓህያ ቫኒያ። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ለዘላለም ጌታ ነው። ስሙኝ፣ ዮሴፍ ከያዕቆብ 12ቱ ልጆች መካከል አንዱ እንደሆነ ታውቃላችሁ። ዮሴፍ በጣም ይወዳት ከነበረችውና 14 ዓመት ሙሉ በአጎቱ በላባ ቤት ከተገዛላት ከራሔል የወለደው ልጁ እንደሆነ የእግዚአብሔር ቃል ይነግራቸዋል። ስለዚህ ከራሔል የወለደው 11ኛ ልጁ ነው። 11ኛ ልጁ ነው። ዮሴፍ ማለት የቃሉ ትርጉም ይጨምርልኝ ማለት ነው። እንደምታስታውሱት ከነዚህ ከ12 ልጆች መካከል እግዚአብሔር አምላክ ለዮሴፍ ሕልም ሰጠው፣ ራእይ ሰጠው። ከተሰጠው ራእይ የተነሳ እንደተጠላ ታስታውሳላችሁ። ሰዎች ጠልተውት፣ ወዳጆቹ ጭምር እንደጠሉት ታስታውሳላችሁ። የሚገርመኝ ነገር ሁለት ህልሞችን፣ ተመሳሳይ ፍቺ ያላቸውን ሁለት ህልሞችን አለመ። ሁለት ነገሮችን እግዚአብሔር ራእይ አድርጎ ሰጠው። አንደኛና የመጀመሪያው 11 ከወንድሞቹ ጋር በእርሻ መካከል ቆሞ ሳለ የወንድሞቹ ነዶዎች፣ የእሱ ነዶ ቀጥ ብላ በእርሻ መካከል ቆመች። የወንድሞቹ ነዶዎች ደግሞ ወድቀው ለዮሴፍ ነዶ ሲሰግዱ እንደነበረ ይህንን አይቶ ለወንድሞቹ ነገራቸው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሕልሙን ስለነገራቸው አብዝተው ጠሉት ይላል። መጀመሪያም አይወዱትም ነበር፣ መጀመሪያም ይጠሉት ነበር። Just ሰውየውን እግዚአብሔር መልእክት ሲሰጠው፣ እግዚአብሔር ህልም ሲሰጠው ይባስ ጠሉት ይላል የእግዚአብሔር ቃል። የበለጠ ጠሉት ይላል። ለምንድን ነው የበለጠ ያለው ካላችሁ፣ ቀድሞ አንድ ነገር አለ። አባቱ ዮሴፍን ከ11ዱም ልጆቹ በጣም ይወደው ስለነበረ በአለባበስ ጭምር ለየት ያለ ልብስ ይገዛለት እንደነበረ የእግዚአብሔር ቃል ይነግረናል። ስለዚህ በወንድማቸው ላይ የተለየ ልብስ አባትየው ስለሚገዛለት ጭምር ተቀናቅነውበት እንደነበረ የእግዚአብሔር ቃል ያስተምራቸዋል ማለት ነው። ቅንዓት ነበረባቸው። እንዴት ከኛ በተለየ ልብስ ይገዛለታል በሚልም ቅናት ቀጥሎ ደግሞ ህልም አልሞ የእናንተ ነዶ ለእኔ ነዶ ወድቀው ሲሰግዱ አይቻለሁ ስላለ አብዝተው ጠሉት። እግዚአብሔርም ይልቅ ህልሙን እየጨመረለት 11 ከዋክብት፣ አንዲት ጨረቃና አንዲት ፀሐይ ደግሞ ይበልጥ እየሰገዱለት ያያል። ይህ ነገር ይቀጥላል እይታው። የሚገርማችሁ ነገር በኋላ ላይ በዚህ ህልም ምክንያት ተጠላ። እንደምታውቁት ጉድጓድ ውስጥ ጣሉት። ጉድጓድ ውስጥ ከጣሉት በኋላ ደግሞ አውጥተው ወደ ግብፅ በ20 ብር ሸጡት። በ20 ብር ሸጡት። ቬማ ባላቫኒያሳ share አድርጉልኝ አንድ ጊዜ ቅዱሳን። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። 20 ብር ወስደው ከሸጡት በኋላ እግዚአብሔር ግን በግብፅ ምድር ላይ ለዮሴፍ ሞገስን እንደሰጠው የእግዚአብሔር ቃል ይናገራል። ከዚያ በፊት ግን አንድ ነገር አስረግጬ ልነግራችሁ የምወደው ነገር አለ። ዮሴፍ በ20 ብር ዮሴፍን እንደሸጡት የሚያውቁት እነሱ ናቸው። አባትየው አያውቅም። ስለዚህ ዮሴፍ የለበሰውን ልብስ አወለቁ፣ እጀ ጠባቡን አወለቁና አውራ ፍየል አርደው በፍየሉ ደም የዮሴፍን ልብስ አጨማልቀውት ይዘው ሄዱና ለአባቱ ሰጡ። አባትየውን እንደዚህ ብለው አሉት፣ አባታችን ሆይ ይሄ ልብስ የልጅህ ነው ወይ? የዮሴፍ ልብስ ነው ወይ አሉት። እመኑኝ ምስጢር ነው። ይህንን ጨዋታ እየተጫወቱ ያሉት እነሱ ናቸው። ምን እያደረጉት እንዳሉ በደንብ ያውቃሉ። ነገር ግን አባትየውን ለማስለቀስ እንዲያመቻቸው ፍየል አረዱና ልብሱን በደም አጨማልቀው ለአባቱ መልሰው ሰጡት። አባትየው አየና ልቡ በጣም አዘነ። እንደዚህ ብሎ ተናገረ፣ ወይኔ የምር ነው፣ ይሄ የልጄ ልብስ ነው። ዮሴፍን ክፉ አውሬ በልቶታል፣ ቦጫጭቆታል። ዮሴፍ አልተረፈም አለ። እንዲህ ማለቱ ብቻ ሳይሆን ጥልቅ ሐዘን ውስጡ ላይ ተሰማው። በጣም ለረጅም ጊዜ አለቀሰ። ሊያጽናኑት እንኳን ቢሞክሩ መጽናናት አልቻለም። እንዲሁ በሐዘን መንፈስ ወደ ሲኦል እንደሚወርድ፣ ወደ ሙታን መንደር እንደሚወርድ፣ ከሞተው ከዮሴፍ ጋር ጭምር እንደሚገናኝ አሰበ። ዤላባዲያሳ አልተጽናናም። የምስራች ነግራችኋለሁ። ተጨባጭ በሚመስል ማስረጃ ጠላት ያስለቀሳችሁ በዛሬ ቀን ተጨባጭ በሚመስል ማስረጃ በዛሬ ውሏችሁ በዛሬ ሕይወታችሁ ጠላት ያስለቀሳችሁ፣ ሼባሃዳላ ብርሃኒ ቬኒያሳ አልቅሳችሁ ያላችሁ፣ ግራ ተጋብታችሁ ያላችሁ፣ ማነው ዛሬ ያለኝ የምትሉ፣ ጠላት እውነት በሚመስል መረጃ እየከሰሰው ያለው፣ እርግጠኛ ነኝ ይህ መልእክት አንድን ሰው እንደሚያገኘው። ሼባላ ባህዲያሳ ያዕቆብ ረጅም ሰዓት እንዳለቀሰ እንዲሁ ጠላት ሊያስለቅሳችሁ በሕይወታችሁ በኑሯችሁ ላይ የተሰራ forged የሆነ ነገር በሙሉ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ስፍራ ያጣል። አስለቀሱት እስከማይጽናና፣ እስከ ዛሬ ድረስ እስከማትጽናኑ የሚያስለቅሳችሁን ነገር ጠላት ያወጀባችሁ። ውድ ወንድሞቼ የእግዚአብሔር ድምፅ እንደዚህ ይላችኋል፣ የእናንተ ነገር ዛሬም በሕይወት አለ። የአንቺ ነገር አሁንም በሕይወት አለ። የአንተ ነገር አሁንም በሕይወት አለ። አልተበላም።